ሞዴል እና agent ነኝ ስል ትንሽ የሚነካካ ነገር ሊኖረው ይችላል። እዚህ ባለ 18 ፎቅ ላይ ከ40 ካሬ ጀምሮ እስከ 120 ካሬ የተለያዩ የንግድ ሱቆች ስላሉን።
የግንባታው ፍጥነት ገርሞኝ፣ በስንት ዙር ነው የሚከፈለው?
የአሁኑ የአትላሳችን በ9 ዙር ነው የሚከፈለው። Down payment ኡ የመጀመሪያው percent ኡ 20% ሲሆን ከዛ በኋላ የሚሄዱት ደግሞ 10 10% እያሉ ነው የሚቀጥሉት። የምናስከፍለው ደግሞ ከሌሎች ሪል ስቴቶች ለየት የሚያደርገን በግንባታው ሂደት መሆኑ ነው።
አይ፣ ሜትር ከ90 ጥሩን ያለኸው በቁመትህን የተመረጥከው።
አሁን ባለ አንዱ መኝታ ቤት 84 ካሬ እና 86 ካሬ ነው።
አንድ መኝታው?
አንድ መኝታ ቤት ቦሌ ላይ ማደለት ያለሽ።
ሰፋ ይበል ብላችሁ
ሰፋ ይበል ብለን ነው።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው እንኳን ለአዲሱ ዓመት በሰላም አደረሳችሁ እላለሁ። አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ የልብ መሻታችሁን የምታገኙበት እንዲሆን የዘወትር ምኞቴ ነው። በያላችሁበት ሆናችሁ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምጋብዘው። ዛሬ አንድ እንግዳ ስቱዲዮአችን ተገኝቷል። እንግዲህ በ modeling ሙያና እንዲሁም ደግሞ በ real estate agent ነት ነው እየሰራ የሚገኘው። እንግዳ ራሱን ያስተዋውቃል። በያላችሁበት ሆናችሁ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋበዝኩ። እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
ሁሉ መልካም?
ሁሉ መልካም።
እባክህ ተዋወቅልኝ።
እሺ፣ ሰው አለም ደረጀ ይባላለሁ። የጊፍት ሪል ስቴት የሽያጭ አማካሪና ሞዴልም ነኝ።
ሞዴል እንዴት ነው? ለሪል ስቴቱ ነው ሞዴል? አሁን ብዙ ጊዜ ሞዴል ብለን ስንል አንድን ነገር በኃላፊነት የሚያስተዋውቅ ወይም ደግሞ በሙያው ራሱን የቻለ ነገር ይኖራል። Real estate agent ሆኖ ሞዴልም ሲኮን ለቤቱ ነው እንዴት ነው?
እውነት ነው ያስብላል። ሞዴልና agent ነኝ ስል ትንሽ የሚነካካ ነገር ሊኖረው ይችላል። እኔ ግን ሞዴልነቱን በትርፍ ሰዓት የምሰራው ሲሆን በዋናነት ስራ ግን የጊፍት ሪል ስቴት የሽያጭ አማካሪ ነኝ።
ስራ እንዴት ነው? ጤና?
ስራ እግዚአብሔር ይመስገን በጣም ቆንጆ ነው።
አዲስ ዓመት?
አዲስ ዓመትን እንግዲህ በአዲስ ቤት እያልን ነው።
እጅግ ደስ ይላል። አበባ ይዘህልን የመጣኸው ወይስ ቤት ነው ይዘህልን የመጣኸው?
ሁለቱንም ነው ይዤ፣ ከሁለቱም ነው ይዘን የመጣ ነው።
ከሁለቱም ነው።
ከአበባውም ከቤቱም ብለናል።
እውነት ነው። እጅግ ደስ ይላል። በእርግጥ አሁን አዲስ አበባን በተለይ የቤት ነገር አሳሳቢ ነው። የቤት ባለቤት ለመሆን ህልም እንጂ በተግባር እውን የሚሆነው መቼ ነው የሚሉ ብዙ ይኖራሉ። እንመጣበታለን። ጥቂት ስለ ሰው አለም እስቲ ንገረኝ። ሰው አለም ትርፍ ሰዓቴን ነው የ modeling ሙያዬን ስራዬን የምሰራው ብሏል። በሙሉ ጊዜ ግን የ real estate agent እንደሆንክ እየነገርከኝ ነውና ምን ያህል ጊዜ ሆነ? እንዴት ነው?
Okay፣ እሺ፣ አመሰግናለሁ። በ modeling ኡ ዘርፍ ላይ መስራት የጀመሩት ከዩኒቨርሲቲ join ካረኩኝ በኋላ ነው። ከዛ በኋላ በዩኒቨርሲቲ በትምህርትም modeling ኡንም አብረን እያያያዝን እየሰራው ነበረ። አሁን ላይ ግን graduate ካረኩኝ በኋላ more focus ኤን ወደ ስራው ወደ ጊፍት ሪል ስቴት ላይ በማተኮር እዛ ላይ ነው more እየሰራው ያለሁት። ግን መመለሴ አይቀርም ወደ modeling ኡም ነው።
ምንድን ነው ያጠናኸው?
እኔ ሳይኮሎጂ ነው ያጠናሁት።
የስነ ልቦና አማካሪ እንዴት ነው? ምናልባት ጥናትህን ምን ላይ እንደሰራህ አላውቅም፣ ግን የቤት ባለቤት የመሆን ወይም ደግሞ ቤት ኪራይ ራሱ ለማግኘት እኮ የምትፈልገውን በገንዘብህ ተከራይተህ ለመኖር ጊዜያዊ ባለቤት ነህ ማለት ነው። የኪራይ ጊዜ እስኪያበቃ ድረስ ወይም ለዛ ለሚገባ ወይም ለተተመነለት ዋጋ ገዝተህ ምንድን ነው ከፍለህ እስከኖርክበት ድረስ እና እንደው ከስነ ልቦና አንጻር ምን አለው እንደው ወደ ሙያ ልሂድና።
ወደ ሙያ እንግዲህ ከተገባ ከተባለ ብዙም ባንሰራበትም graduate እንዳረኩኝ ወደዚሁ ቀጥታ join ስላረኩኝ ወደ ጊፍት ሪል ስቴት በተማርኩት አንጻር ስናየው ምን ልበልሽ፣ አዎ ትንሽ በስነ ልቦናዊ ምን አለ መሰለሽ፣ ጊዜው በደረሰ ቁጥር የመጨነቅ ጉዳይ አለ። እስካለሽበት መጀመሪያ ላይ እስከፊው ምንም ችግር የለውም። ግን ጊዜው ደግሞ በደረሰ ቁጥር ተከራይነት ላይ ጫና ይመጣል። ድጋሚ ብሩ ስለሆነ ትንሽ complicated ነው፣ ውስብስብ ይላል እና እንግዲህ እኛ አኗኗርም ደግሞ ትንሽ ከበድ ስለሚል ብዙ ጥናት ይፈልጋል።
ውስብስብ ይላል። ግን ስነ ልቦና ወይም ሳይኮሎጂ አጥንተህ የስነ ልቦና ባለሙያ ነው አይደል የምትባሉት?
እውነት ነው።
እያከምክ ነው የምታማክረው? እንዴት ነው ሙያው ምን ያህል?
ሙያውን ወድጄው ነው የገባሁበት። ግን በፊትም interest ኡም ከሰው ጋር የመግባባት ችሎታው ምኑም ስለነበረኝ ቀጥታ ይህን ስራውን እስካገኝ ድረስ በሳይኮሎጂው እቤት መቀመጥ ስላልፈለግኩኝ የጊፍት ሪል ስቴትን agent ን መሆን እድሉን ሳገኝ join አረኩት እንጂ ወደፊት ላይ ሀሳብ አለኝ ወደዚህ ወደ ስነ ልቦናውም ተመልሼ ድጋሚ ለመስራት።
በጣም ነው የሚገርመው። ፈልገህ ነው ይሄንን ያጠናኸው?
አዎ፣ ፈልጌ ነው።
እንዴት ነው?
ሳይኮሎጂ ስልሽ ደስ ይላል። አሁን የሰውን ማንነት አንቺ ሰውን ስትረጂ ሰው የተጨነቀበትን ወይ የሆነ መፍትሄ የሚፈልግበትን ነገር በአንቺ ምክንያት ሆኖ ሲያገኘው ደስ ስለሚል በዛ ምክንያት በቻልኩት ነገር ሰውን ለመርዳት ብዬ ነው።
አሁን ይበልጥ የሚፈለግ ይመስለኛል በሀገራችን።
በዚህ ሰዓት ላይ ያው እያደገ ነው እየመጣ ያለው ሳይኮሎጂ።
የኑሮውም ጫና አለመረጋጋቱም ብዙ ብዙም ነገር እንግዲህ ሰው ከቀልቡ እንዳይሆን አድርጎታል።
በጣም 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 እሱ እውነት ነው። ስለሆነ ወደ እሱ በጣም እናተኩራለን። እንግዲህ አሁን ለጊፍት ላይ ቆየን እንጂ መመለስ።
ምን ያህል ጊዜ ሆነ ጊፍት?
ጊፍት ሪል ስቴት አንድ አመት ሞልቶኛል።
አንድ አመት ሞላ። በቅርቡ አንድ የሰራነው ስራ ነበረ ሀያት አካባቢ። እንደውም እዛ ቦታ ላይ ስታስጎበኝ ስታስተዋውቅ እያየሁ ነበረ። በ modeling ኡ ነው ወይስ?
ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ ሰው አለም ደረጀ ይባላለሁ። የጊፍት ሪል ስቴት የሽያጭ አማካሪ ነኝ። ዛሬ የምገኘው በመንደር 3 site ኣችን በአያት አካባቢ በሚገኘው በተለምዶ ፈረስ ቤት ፊት ለፊት በሚገኘው site ኣችን ላይ ነው የምገኘው። ይህ site ኣችን 56 ሺህ ካሬ ላይ ያረፈ ሲሆን የተለያዩ አፓርታሞች እንዲሁም የንግድ ሱቆችን አካቶ ለደንበኞቻችን አቅርበናል። አሁንም ግን የተለያዩ ቆንጆ ቆንጆ የንግድ ሱቆች እንዲሁም የተወሰኑ ቤቶች ስላሉ መጣችሁን ጎብኙን እንላለን። አመሰግናለሁ። እንደምታዩት እዚህኛው building ላይ ባለ 18 ፎቅ ነው። እዚህ ባለ 18 ፎቅ ላይ ከ40 ካሬ ጀምሮ እስከ 120 ካሬ የተለያዩ የንግድ ሱቆች ስላሉን መጣችሁ እንደ አማራጮች ልትመለከቱ ትችላላችሁ። So እዚህኛው ፎቅ ላይ ምን ያካትታል ካላችሁኝ ከ ground ጀምሮ እስከ አራተኛ ላይ ድረስ ሙሉ ለሙሉ commercial center ነው። አምስተኛ ላይ ደግሞ የሚገኘው recreational center ወይም ደግሞ መዝናኛ ቦታዎች ስለሆነ በጊፍት ሪል ስቴት በራሱ የሚተዳደር እንደ library፣ እንደ መዋኛ ለ community ው ነው። So that ከታች ያሉት ሙሉ ሱቆቹ ለንግድ ስለሚሆኑ መጣችሁ ጎብኙን እንላለን። አሁን ደግሞ የምናሳያችሁ ከበስተጀርባዬ ግንባታቸው 90% ሊጠናቀቁ ከደረሱት ባለ 20 ፎቅና ባለ 14 ፎቃችን አጠገብ ሆኜ ነው ማሳያችሁ። እዚህ ላይ የተለያዩ የንግድ ሱቆች እንዲሁም ደግሞ የተወሰኑ ቤቶች ስላሉ የእነሱን ምን ይመስላል የሚለውን ነገር ወደ ውስጥ ገባ ብለን እንመለከታለን። ውድ ደንበኞቻችን፣ እንደምትመለከቱት እንደዚህ በአማረ መልኩ ነው ሱቆቻችን ስንጨርስ የምናስረክበው። ስለሆነ በፍጥነት መጣችሁ በመመዝገብ ትችላላችሁ። በታች በሚገኘው ስልኮች በመደወል የተለያዩ ጥያቄዎች መጠየቅ ትችላላችሁ፣ መመዝገብ ትችላላችሁ። አያት ላይ የተወሰኑ ነገሮችን በዚሁ አጋጣሚ ልበል ካልሽኝ የተወሰኑ ሱቆችና የንግድ ቤቶች ነበሩ በፊት ላይ፣ ከዚህ በፊት ላይ እንደነበረ ሙሉ ለሙሉ ጨርሰን ነበረ። ግን የንግድ ሱቆች አሁንም ቆንጆ ቆንጆ የንግድ ሱቆች ስላሉን አያት ላይ ያለውን የንግድ ሱቆቻችንን መጥተው ቢጎበኙ ቆንጆ ሱቆች ያገኛሉ።
የግንባታው ፍጥነት ገርሞኛል። እንግዲህ በስፍራው ተገኝተን በጎበኘንበትና ለተመልካቾቻችን ባሳየንበት ጊዜ የነበረው የግንባታ ሂደት እና አሁን የደረሰበት ደረጃ የሚገርም ነው። ማለት ሌት ተቀን እንደሰራችሁ ያሳያል። እና መኖሪያ ቤቶቹ ሽያጩ ወዲያውን የተጠናቀቀው እንግዲህ ወጣ በተባለ ሳምንት 15 ቀን የቆየ አይመስለኝም ሲጠናቀቅ አይደለ?
አልቆየም። 3 ቀን 4 ቀን ነው የቆየው።
ወዲያው ያለቀው። አሁን የንግድ ሱቆቹ ብቻ
አሁን የንግድ ሱቆቹ አሉ። የተወሰኑ አንዳንድ ቤቶች አንዳንድ ሰው ፊቱን ከንግድ ሱቅ ወይ ወደ ቤት ሲያዞር፣ ከቤት ደግሞ ድንገት ወደ ንግድ ሲያደርግ አንዳንድ ቤቶች ልናገኝ እንችላለን እንጂ አሁን ግን ሙሉ ለሙሉ ማለት ይቻላል የንግድ ሱቆች ነው ያሉ
የሀሳብ ለውጥ ሲያደርግ እንጂ መኖሪያ ቤት የለም።
መኖሪያ ቤቶች እንዳልኩሽ አንድ ሁለት ምናምን፣ አሁን ሙሉ ለሙሉ ሆኜ መናገር ስላልፈለግኩኝ ነው። ድንገት አንድ ሰው ሙሉ ለሙሉ ሀሳቡን ካለወጠ old ስለሆነ ማለት ነው። ለዛ ነው።
ስለዚህ ሱቅ የሚፈልግ ካለ
የንግድ ሱቆችን የሚፈልግ ከሆነ አሁንም አያት ላይ ቤቶቻችንን አሁን እናሳየዋለን። በጣም ቆንጆ አስፓልት ዳር ስለሆነ አሁንም በጣም ለንግድ ሱቆች የሚያመቹ ሱቆች ስለሆኑ በእርግጠኝነት የሚወዱት ስለሆኑ መጥተው ቢጎበኙት የሚወዱት ናቸው።
እውነት ነው። መንገዱም እንግዲህ የከተማው የትራፊክ ፍሰቱ መጨናነቁ እንደ መፍትሄ ተብሎ አዲስ መንገድ እንዳለና እንደውም ለቦሌ አየር ማረፊያ የ15 ደቂቃ እና የ20 ደቂቃ መንገድ እንደሆነም ሲገለጽ ነበር። ያኔ እንግዲህ በሀያት ያለው የንግድ ሱቅ ብቻ ነው የቀረው፣ ሌሎቹ ተሸጠው
ቤቶቻችንን አዎ እያጠናቀቅን በማለት ደረጃ ላይ እንገኛለን። እውነት ነው።
የአዲስ ዓመት ስጦታ በሚል ደግሞ በመሀል ከተማ በቦሌ አትላስ አለን እያላችሁ ነው።
አዎ፣ በቦሌ አትላስ እንግዲህ በመሀል ከተማ በአዲስ ዓመት አዲስ ስጦታ ይዘን እንምጣ ብለናል።
ቦሌ አትላስ እንግዲህ ቅልጥ ያለ እልል ያለ መሀል ከተማ ምንም ጥያቄ የለውም።
ምንም ጥያቄ
ቦሌ አትላስ ስንል ምኑ ጋ ነው?
ዩሊ ሆቴልን የሚያውቁት ከሆነ ደንበኞቻችን ዩሊ ሆቴል ጀርባ ነው የሚገኘው። በግንባር ደግሞ መጥተው ሲያዩት ያዩታል። የሚወዱት ቦታ ላይ ነው የሚሆነው። በጣም ሰፋፊ ካሬዎችን luxury የሆነ አፓርታመንትን እንግዲህ በቦሌ አትላስ ላይ ይዘን መጥተናል እንላለን።
የቦሌ ልጅ መሆን ለምትፈልጉ እያሉ ነው እንግዲህ።
እውነት ነው። የቦሌ ልጅ መሆን ለሚፈልጉ እንደ አቅማችን በአሪፉ ሁኔታ አገናኝተናል፣ እንግዲህ አቅርበናል።
ጊፍት ሪል ስቴት እንግዲህ በተለይ በግንባታ ጥራት፣ በአቅርቦት አሁን ላይ ካሉ ሪል ስቴቶች በደንብ እየመራ የሚገኝ እንደሆነ ይታወቃል። እና በተለይ ከደንበኞቹ ጋር ባለው ነገር ፍላጎቱ በጣም ከፍተኛ ይሆንና አቅርቦቱ እያነሰ ይመስለኛል። በባለፈው በጎበኘሁበትም የታዘብኩት የተረዳሁት ይሄንን ነው። እና በዚህ ዙሪያ አሁን ይህን ፕሮግራም የሚከታተል የቤት ባለቤት መሆን እፈልጋለሁ ብሎ ለሚል ምን መረጃ ትሰጣለህ?
ይህ በጣም የብዙ ደንበኞቻችን ጥያቄ ነበር እና በዚህ ዓመት በባለፈው ዓመት በጣም ብዙ comment ስላቀረብን በዚህ ዓመት ላይ በእርግጠኝነት በብዙ site ኦች ነው የምንመጣው። እንዳልኩሽ አሁን የቦሌ አትላስ site ኣችንን እንጀምራለን። ከመስቀል በኋላ ደግሞ ሲኤምሲ ላይ የሚገኘው site ኣችንን ለሽያጭ እናቀርባለን። ስለሆነ በዚህ ዓመት በእርግጠኝነት ለደንበኞቻችን ቃል የምንገባው የ product እጥረት አይኖርም። እነሱ ብቻ ይምጡልን፣ ይጎብኙን። እንደ አማራጭ እንደ አቅማቸው እንደ ፍላጎታቸው የተሻሉ የተሻሉ ቤቶችን እናቀርብላቸዋለን እንላለን።
በቦሌ አትላስ እና በሲኤምሲም።
በሲኤምሲም ከመስቀል በኋላ በእርግጠኝነት ይወጣሉ።
ያ ማለት እንግዲህ ሁለቱም የአዲስ ዓመት ስጦታ ነው።
የአዲስ ዓመት ስጦታ ማለት ይቻላል። እውነት ነው። የቦሌ አትላሱም እንደምታየው በጣም ቆንጆ site ነው የሚሆነው። ደንበኞቻችን በግንባር ሲሄዱ ያዩታል። G+16 ባለ 16 ፎቅ ሲሆን ከ1 እስከ 3 commercial center ሲሆን ከተቀሩት ደግሞ ከ4 እስከ 16 ያሉት ደግሞ መኖሪያ ቤቶች ነው የሚሆኑት።
በጣም እንግዲህ በአብዛኛው እንዲህ አይነት ቤቶችም እንዳሉ እናውቃለን። መኖሪያንም የንግድ ቦታዎችንም አጠቃለው የያዙ ህንፃዎች እንዳሉ እናውቃለን። ስለዚህ እንግዲህ በመሀል ቦሌ የሚፈልጉ አይ ሲኤምሲ ይሻለናል ለሚሉ በአዲስ ዓመት አዲስ ስጦታ እያላችሁ ነው። ማንኛውም አይነት የውል ስምምነትም ሆነ ምንም ከ company ው ጋር ነው አይደለም?
እውነት ነው። ሙሉ ለሙሉ ከ company ጋር ነው። ውል አለን። በውሉ መሰረት የሚከፍሉት second payment ምንም የሚጠየቁት ነገር ውላቸው ላይ ባለው ነገር ነው የሚሆነው።
በስንት ዙር ነው የሚከፈለው?
የአሁኑ የአትላሳችን በ9 ዙር ነው የሚከፈለው። Down payment ኡ የመጀመሪያው percent ኡ 20% ሲሆን ከዛ በኋላ የሚሄዱት ደግሞ 10 10% እያሉ ነው የሚቀጥሉት። የምናስከፍለው ደግሞ ከሌሎች ሪል ስቴቶች ለየት የሚያደርገን በግንባታው ሂደት መሆኑ ነው። ለምን አለ መሰለሽ አሁን መሲ፣ በግንባታው ሂደት መሆኑ ጥቅሙ አንድም ለእኛ ታማኝነታችንን፣ ሁለትም ደግሞ ለደንበኞቻችን የሚከፍሉት ብር የተሰራበት መሆኑን ማሳያ ይሆናል ማለት ነው።
እያዩ በትክክል
ነው የሚከፍሉት።
ለህንፃ ተቋራጭ ወይም ደግሞ ለሚሰራ ባለሙያ ከፍለው እያሰሩ የመሆን ስሜትም ይሰማቸዋል።
ይሰማቸዋል። እውነት ነው። አሁን ለምሳሌ ground ላይ የመጀመሪያ ክፍያቸውን ከከፈሉ ሁለተኛ ክፍያ ሁለተኛ ፎቅ ላይ ነው ከተባለ ሁለተኛ ፎቅ ላይ ካልደረሰ ምንም የሚጠየቁት ክፍያ የለም ማለት ነው። So ሁለተኛ ፎቅ ላይ ሲደርስ የከፈሉት ብር እንደተሰራበት ያሳያል ማለት ነው።
ስለዚህ እንግዲህ ይህንን የሚከታተሉ ቤት የመግዛት ፍላጎትና አቅሙ ያላቸው እድሎች አመቻችተናል እያለ ነው ጊፍት ሪል ስቴት። እንግዲህ የጊፍት ሪል ስቴት የሽያጭ አማካሪ ሰው አለም ደረጀ፣ ሞዴልም ነው። ትርፍ ሰዓቴን ነው እያለ ነው ያለው። እንዴት ነው ትርፍ ማለት እንዴት ነው? ማትጠቀምበት ሰዓት ነው?
ትንሽ ወጣ ስንል ነው እንጂ ማንጠቀምበት ሰዓት የለም። ሰዓቷ አይደለም ተጠቅመንበት መደበኛ ብለን በምንለየው ነው እንጂ ዋናው ስራችን እንደሚታወቀው ጊፍት ላይ ነው።
መደበኛ ብለን ልብህ ግን ይበልጥ ለየቱ ያደላል?
እውነት ለመናገር ፍላጎቱ አለን። Modeling ኡ ላይም የምወደው ስራ ነው። Modeling ነት ማለት ራስሽን ጠብቀሽ ለሰው የማይሆነውን ለአንቺ ላይ አስተዋውቀሽ ስለሆነ ደስ የሚል ነገር ነው። ጊፍትም ላይ ደግሞ agent መሆኑም ደግሞ የግድ የራስሽ ነገር ስለሚያስፈልግ ነው ወደዛ ጋር የገባ ነው።
እውነት ነው። በጣም ትላልቅ ሰዎችን ነው የምታገኙት። እንግዲህ ተአማኒ መሆን ደግሞ ትልቁ ነገር ነው።
በጣም።
መተማመን መቻል ትልቁ ነገር ነው። እንግዲህ ምንድን ነው የሚባለው፣ social capital እንደሚባለው ይሄ ከሰው ጋር ያለው ግንኙነት ትልቅ ዋጋ አለው። ስለዚህ እሱንም ጠብቆ ማቆየት። ቁመት ስንት ነው?
ሜትር ከ90።
ሜትር ከ90?
ሜትር ከ90።
እኔ ሜትር ከ60 ነኝ።
ምንም አት
30 ሳንቲ።
በሰው ላይ ግን በጣም difference አለው።
እንዴ በጣም ብዙ።
በጣም።
1 ሳንቲ፣ 2 ሳንቲ ጫማ ላይ እኮ ያለ ለውጥ አለ እንግዲህ።
በጣም difference አለው። አዎ፣ ሌላው ቀርቶ
የተወሰነች 2 ሳንቲ 1 ሳንቲ ሲሆን ያለ ለውጥ አለ። እስቲ
ለካካ ይሻላል።
አይ ሜትር ከ90 ጥሩን ያለኸው። በቁመትህን የተመረጥከው modeling?
Modeling ኡ አዎ፣ በቁመትም ሌላስ በምንም
ቀውላላ።
በምንም መስፈርቱን እናሟላለን ብለን እንግዲህ እንገምታለን።
አይደል? እውነት ነው። አይ እንግዲህ ትልቁ ነገር መጀመሪያ ቁመት ነው አብዛኛዎቹ ጋር። ከዛ በኋላ ውጫዊ ብቻ ሳይሆን ውስጣዊ ውበትም
አለው
እንደሚያስፈልግ ይታመናል።
የተለያዩ አይነት ነው modeling ኦች፣ ለዛም ስለሆነ ነው።
እውነት ነው።
ፎቶ ሞዴል አለ። ፎቶ ሞዴል ሆኖ አጭርም ቢሆን ችግር የለውም ፎቶ ሞዴል ላይ ከሆነ። ይሄ ደግሞ ለ runway modeling የሚባል አለ። ልብሶችን አድርገሽ የተለያዩ ነገሮች የምታሳይበት ስለሆነ modeling ሰፋ ያለ ስለሆነ እውነት ነው፣ ውስጣዊም ውጫዊም ውበት ነው የሚያስፈልገው።
አንተ የትኛው ላይ ነህ?
እግዚአብሔር ይመስገን አሁን ሁለቱንም ላይ ነን።
አይ የፎቶ ሞዴል ነው ወይስ የምንድን ነህ?
አሁን ላይ ሁሉንም መስራት በምንችልበት መንገድ ላይ ለመሆን እየሞከርኩኝ ነው ያለሁት። አሁን ፎቶ ሞዴል መሆን እችላለሁ፣ runway model መሆን እችላለሁ።
ሁለቱም ጋር።
ሁለቱንም መሆን እችላለሁ።
ከእድሜ እኩዮችህ ጋር እንግዲህ በልጅነትም በምንም ቀድመህ ቁመትህ ተመዞ ወይም ቁመትህ ትልቅ መሆኑ በታወቀበት ሰዓት ይገጥምህ የነበረ ነገር የለም? በቀላሉ ትለያለህ ብዬ አስባለሁ።
እንለያለን። አዎ ችግሩ እሱ ነው። ለምንም ነገር ብታጠፊም ሳታጠፊም ቶሎ አንቺ ላይ ነው የሚሆነው። ምልክት አንቺ ነሽ የምትሆኝ እንጂ የተለየ ነገር የለም። ደስ እንዲሁም ደስ ይላል። አዎ፣ ለምንም ነገር ሰውም ሲቀርብሽ ይለይሻል። ይህ ልጅ እኮ ምናምን ይባላል።
በቀላሉ ይለያል።
በቀላሉ ይለያል።
የሆነ ቅጽል ስምህንም ሰምቼ ነበረ። ሰዌክስ ነው?
ሰዌክስ፣ አዎ፣ ሰዌክስ፣ ሰዌክስ ነው። አዎ።
ማን ያወጣልህ ነው ራስህ ነህ?
ራሴ አይደለም ባይገርምሽ፣ አስተማሪ ነው ያወጣልኝ። አምስተኛ ክፍል ላይ ያለን ነው እና የፈተና ደፍኜ ብራቮ ሰዌክስ ብሎ፣ የምሬን ነው የምልሽ፣ በጣም ነው የሚገርመኝ። እኔም ከዛ በኋላ የዘጠነኛ ክፍል ላይ ምናምን የፌስቡክ ላይ ምናምን ስም መቀየር በነበረበት ሰዓት ላይ ቀይሬያት ሰዌክስ የሚለውን ብቻ ሰው አለምን ትቼ ሰዌክስ አረኩት። ከዛ በኋላ የትምህርት ቤት ጓደኞች እየለመዱ እየለመዱ መጣውን ስራ ቦታ ምንም እየተለመደ መጣለች።
ሰዌክስ ስለዚህ
ሰዌክስ። አዎ። እና credit ኡ ለአስተማሪ ነው።
ምን ትምህርት ነበር የደፈንከው?
Social፣ ህብረተሰብ የሚባለው።
ህብረተሰብ። ስለዚህ አሪፍ ብራቮ ብሎ
ብራቮ ሰዌክስ ብሎ ጻፋት። እኔም ደግሞ አስታውሽ ደግሞ ዘጠነኛ ክፍል ላይ ደግሞ ይህ ፎቶ ምናምን በሚቀየርበት የሆነ ሰዓት ላይ የለም አፍላነት እድሜው ላይ በዛን ሰዓት ላይ የነበረው ስሜን ቀየርኩት። በትምህርት ቤት ተለመደ፣ የሰፈር ልጆች ለመዱት እያለ መስሪያ ቤትም እንግዲህ በቅጽል ስም ታወቅ።
በሰዌክስ ታወቅ። ስለዚህ አሁን ቤት የሚፈልግ ካለ ሰዌክስ ብሎ ይደውላል።
ሰዌክስም ብሎ ቴሌግራም ላይም link ኡን ማግኘት ይችላል።
ሰዌክስ ብሎ ቴሌግራም ላይ ቢገቡ
link ም ማግኘት ይችላሉ። አዎ።
እውነት ነው። እጅግ በጣም ደስ ይላል። እንዴት ነው ታዲያ አንተስ ቤት ያስክ? የቤት ነገር የቤት ነገር ትላለህ።
የቤት ነገር አይቀርም። አሁን ላይ ትንሽ እንግዲህ ሰዎቹ መጀመሪያ customer ኦቻችንን እናስይዝ ብለን ነው እንጂ የእኛም አይቀርም እንግዲህ።
መያዛቸው አይቀርም።
አዎ፣ ከእግዚአብሔር ጋር።
ክፍያው እንዴት ነው እንግዲህ? 20% ቅድመ ክፍያ፣ ከዛ በኋላ ደግሞ በ9 ዙር 10 10% ከተተመነለት ዋጋ ጋር ነው። በየጊዜው የሲሚንቶም ሆነ የግንባታ እቃዎች ዋጋ እንደሚጨምር ይታወቃል። ጊፍት ሪል ስቴት በዚህ ላይ ምንድን ነው ያለው አቋም?
በዚህ ላይ
ዋጋው ይሄን ያህል ነው ከተባለ?
እውነት ነው። አሁን ላይ እንደምናየው ማንኛውም ደንበኛችንም ሊሆን ይችላል። አንቺም እንደ ድንገት እንደ ምሳሌ ላንሳልሽ ብዬ ነው። በጀመርሽው ቤት ላይ በጀመርሽው አትጨርሽም ያለውን ነገር የሀገራችንን ነገር ይታወቃል። የሆነ ነገር ይጨምርብሻል። እንደዚህ አይነት ነገሮች ሲያጋጥሙ ጊፍት ሪል ስቴት ምን ያደርጋል? አሁን እንደ ምሳሌ በቁጥር ለማስረዳት በ100 ብር ቢጨምር ብዬ ላስረዳሽ። 100 ብር ቢጨምር 56 ብሩን ራሱ ጊፍት ይችላል። አሁን በ ratio ነው የሚሰራው ማለት ነው። ከዛ በኋላ የተቀሩትን 44 ብሮች ደግሞ በቤቱ ልክ ባለ አንድ መኝታ የገዛውና ባለ ሶስት መኝታ የገዛው እኩል አይጨመርበትም። ምክንያቱም ስፋቱ ሙሉ ይለያያል። ስለሆነ በ ratio ኣቸው ልክ የሚጨመር ነገር የሚታይ ነገር ሲኖር እንደዚህ አይነት ነው መንገድ ነው የምናስተናግደው።
ስለዚህ ይህንን ማወቅ
እውነት ነው፣ ማወቅ ያስፈልጋል። አዎ፣ እንደዚህ አይጨምርም ብሎ ተገብቶ የሌላውንም የደንበኛንም መንፈስ መረበሽ ስለማንፈልግ ያለውን ነገር አውቀው እንዲገቡበት ነው የምንለው።
ከባለ አንድ መኝታ ጀምሮ እስከ ባለ ሶስት መኝታ ነው አይደለ? የቦሌ አትላሱ ስፋታቸው ምን ያህል ምን ያህል ነው?
Okay፣ አሁን ባለ አንዱ መኝታ ቤት 84 ካሬ እና 86 ካሬ ነው።
አንድ መኝታ።
አንድ መኝታ ቤት ቦሌ ላይም አይደለት ያለሽ።
ሰፋ ይበል ብላችሁ
ሰፋ ይበል ብለን ነው። ባለ አንዱ እንግዲህ 84 እና 86 ነው። Two bedroom ኡ ደግሞ 136፣ 155 እና 144 እንደ አማራጮች ነው። አሁን two bedroom ሆኖ በጣም ሰፋ ያለ የሚፈልግ ካለ ወደ 155ቱ መሄድ ይችላል። አይ 136 ይሻለኛል የሚል ካለ እንደ አማራጭ ለማቅረብ ነው። Three bedroom ኡ ጋር ደግሞ ስንመጣ 206 እና 216 ካሬ ነው ይዘን ለደንበኞቻችን።
ህንፃ ላይ ባይሆን ትላለህ፣ ይህ ሲሆን መሬት ላይ ቢሆን።
በጣም ግን እንግዲህ ሁሉንም ቦሌ ላይ በጣም ብዙ ሰው location ኦች ይፈልጉታል። ውጭ ያሉ ሰዎች አሁን ላይ ለኢንቨስትመንት ራሱ የሚከራየው በዶላር ምናምን ስለሆነ ለኢንቨስትመንትም ለኑሮም በጣም አመች ስለሆነ ብዙ ሰው ይፈልገዋል።
ብዙ ሰው ይፈልገዋል። ቦታውም እንግዲህ አይን ይባላል አይደለ? አይን የሆነ ቦታ ነው፣ ግንባር ነው የሚባሉ እንግዲህ ከሰውነት ክፍላችን ከፊታችን ጋር ተያይዞ የሚገለጹ የምንጠቀምባቸው ነገሮች አሉ። እንግዲህ በቦሌ አትላስ አይን በሆነ ቦታ ላይ እስከ ሶስት መኝታ ድርጅትም ማድረግ ይችላሉ፣ መኖሪያም ማድረግ ይችላሉ። ለሁሉም አመቺ በሆነ መልኩ ጊፍት ሪል ስቴት አዘጋጅቷል። እንግዲህ ሰዌክስን ነበር የጋበዝነው። በጣም ዘና ብለናል።
አዎ፣ በጣም በጣም አሪፍ ጊዜ ነው። እንግዲህ የሲኤምሲውንም እንዳልኳቸው የሲኤምሲውም ይወጣል። ደንበኞቻችን በባለፈው ሲጠይቁኝ ሲደውሉኝ የነበረው የሲኤምሲው ምን ደረሰ ለሚሉት ከመስቀል ከዓመት በዓል በኋላ የሲኤምሲውንም ይዘን እንመጣለን። እዛኛው ላይም የንግድ ሱቆችም አሉ፣ ቤቶችም አሉት። የቦሌ አትላሱ ላይም የንግድ ሱቆችንም አካተን ነው ቤቶቹን ያመጣነው። ስለሆነ በጣም luxury ነው የቦሌ አትላሱ። ሳትቀደሙ ኑና የቤት ባለቤት ሁኑ ነው የምንለው።
ሰዌክስ ብለው በየትኛው ቁጥር ይደውሉ?
0923 79 36 86 እንዲሁም ደግሞ 0911 17 76 18 ብለው ቢደውሉ ማግኘት ይችላሉ። እኔን
እጅግ በጣም ነው የማመሰግነው። እንግዲህ የሪል ስቴት agent እንዲሁም ደግሞ ሞዴል፣ የስነ ልቦና ባለሙያ አማካሪ እጅግ በጣም እውነት ነው። ሁሉም መልካም ነው። በተለይ ደግሞ ከእውቀት ጋር ከትምህርት ጋር ሲሆን ደግሞ የበለጠ ጥሩ እንደሆነ ይታወቃል። በስነ ልቦና ረገድ የተለያየ ነገር ያላቸው ደንበኞች ሊመጡ ይችላሉ። አያያዙ ላይ ታውቅበታለህ እየተባሉ ሲያሞካሹ ሰምቻለሁ።
አያያዙ ላይማ መማራችን ምኑ ላይ ጥቅሙ?
እውነት ነው። በአያያዙ ምንም አታስቡ፣ ተንከባክቤ ነው እያልክ ነው።
ችግር የለም አታስቡ፣ ምንም ችግር የለም።
ብዙ ቤተሰብ አፈራህ በዚህ ጉዳይ?
እግዚአብሔር ይመስገን ምንም አይልም። እንዳልኩሽ አንድ ዓመት እንደመሆናችን ምንም አንልም። ከዚህ በኋላ ግን በጣም ብዙ ቤተሰቦች እንደምናፈራ እርግጠኛ ነኝ።
እውነት ነው። የሚፈልጉ የሸገር ኢንፎ ሚዲያ ቤተሰቦች ይደውሉልሃል። እንግዲህ ምንም አይነት ነገር ሲኖር የሸገር ኢንፎ ሚዲያ እንዲህ ሆኗል ማለቱም አይቀርም። ምክንያቱም ቤተሰቦቻችን እንዲከፉብን ስለማንፈልግ እናንተም ደግሞ ኃላፊነቱንም ስለምትወስዱ ደስ እያለን ነው ይህንን ቆይታ ያደረግነው። እጅግ በጣም አመሰግናለሁ። መልካም አዲስ ዓመት።
መልካም አዲስ ዓመት ላንቺ መሲ፣ በጣም አመሰግናለሁ። መልካም አዲስ ዓመት ለደንበኞች።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።